እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው DMC ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ፣ በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ይህ የመጨረሻና የማይደገም እድል ነው። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን።
እንኳን ደስ ያላችሁ።
እንኳን ደስ አላችሁ ለማለት ፈልጋለሁ።
እነሆ በ trading ስልጠና ፈርቀዳጅ የሆነው ክራፍት ትሬዲንግ የሶስተኛ ዙር ምዝገባውን ጀምረዋል። በዋነኝነት የምንሰጣቸው አገልግሎት stock፣ forex፣ crypto እና futures ናቸው። ክራፍት ትሬዲንግ
በጣም ነው የተጠቀምኩት እኔ በክራፍት።
Profitable በሆነ መልኩ የእኛ community ተጠቃሚ እንዲሆን በቀጣይነት ወደዛ transition እንድናደርግ ነው።
ኑና በ2 ወር ስልጠና ወስደው በ confidence trade ያድርጉ። ክራፍት ትሬዲንግ በ confidence invest የሚያደርጉበት ብቸኛው አማራጭ።
BP ዋ ስንት ነው?
200 በ110።
ቅድም ነው ለክተን?
አሁን መንገድ ላይ ስንመጣ ለክተናታል።
ዶክተር፣ እባክህ ልጄንም የልጅ ልጄንም ፈልጋቸው ነው። እባክህ እርዳኝ።
እስቲ በደንብ እንያትና ያለውን ነገር እናሳውቃቸዋለን። ተረጋጉ።
አንድ ነገር አድርግ እባክህ እርዳኝ።
Fetal heart beat ኡ የለም። Intrauterine fetal death ነው። ስለዚህ BP ዋ እንዲወርድ ይደረግና ያው ጽንሱን
ይህ በእርግዝና ወቅት ባልታወቀ ምክንያት የደም ግፊቱ ከመደበኛ ቁጥር ከፍ ሊል ይችላል። ይህንን ደግሞ በፍጥነት ማውረድ ከቻሉ በጣም simple ነው የሚሆነው። አታስቢ።
እሺ እንዳፈር ግን
እስቲ ተረጋጊ። አይዞሽማ በርታ በይ እንጂ።
በሉ ስትጫወቱ።
የኔ ነው፣ የኔ ነው፣ የኔ ነው። በራስሽ ገንዘብ ግዢ። የኔ ነው። እምቢ። የኔ ነው፣ የኔ ነው፣ የኔ ነው። እምቢ። በራስሽ ገንዘብ ግዢ።
ምንድን ነው?
ያንቺ አይደለም፣ የኔ ነው። በራሴ ብር የገዛሁትን ወሰደች። አውቃ ነው። እውነት የኔ ነው፣ የኔ ነው።
ቆይ፣ የኔ ነው፣ የኔ ነው አያስፈልግም። ስጫት።
የኔ ነው፣ አልፈልግም። በራሷ ገንዘብ ትግዛ።
ስጫት።
የኔ ነው።
ያ።
የወይዘሮ ዳናዊት ባለቤት ማን ነው?
እኔ ነኝ ዶክተር።
አንድ ጊዜ ላናግርህ።
ዶክተር፣ እባክህ እኔን አንድ ጊዜ አናግረኝ።
ዶክተር ይቅርታ፣ ዶክተር ግርማቸው እባላለሁ። እኔም ብታናግረኝ ይቀላል።
ባለቤቷ አንዳንድ ማወቅ ያለበት ነገሮች ስላሉ ነው።
Yeah, I know.
ባይሆን አብረህ ልትሆን ትችላለህ።
Okay, thank you.
ያው እንግዲህ የልጁን fetal heart beat ልናገኘው አልቻልንም።
Is that IUFD?
አዎ ዶክተር፣ አዝናለሁ። ጽንሱ fail አድርጓል።
እሷስ?
ማርክ አካውንቲንግ የሂሳብ ስራና የታክስ ስራ አገልግሎት አመቱን ሙሉ ክፍት ሆኖ የተለያዩ አገልግሎቶችን እንሰጣለን። የንግድ ስራ ማማከር፣ አዲስ ንግድ ለመጀመር፣ አዲስ entity ለማቋቋም፣ LLC፣ ኮርፖሬሽን ለማቋቋም ለምትፈልጉ ኮርፖሬሽኑን አቋቁመን tax ID number አውጥተን የሚቀጥሉትን step ኦች guide እናደርጋለን። ሙሉ የሂሳብ ስራ እንሰራለን። የ payroll እና የ sales tax ክፍያ የመሳሰሉትና የሂሳብ አያያዙን financial report በየጊዜው እያዘጋጀን እናቀርባለን። ከዛ ውጪ ቢዝነስ መግዛት መሸጥ ለምትፈልጉ ደግሞ evaluate በማድረግ ቢዝነሱ ያዋጣል አያዋጣም፣ ትርፋማ እንዴት እንደምትሆኑ guide እናደርጋለን። Business consultation ኣችን በጣም ታዋቂና የረጅም ዓመት ልምድ ያለንን። በተጨማሪ የ SBA loan፣ ለቢዝነስ የሚሆነው SBA loan ለማዘጋጀት እና ለመርዳት ዝግጁ ነን። ከዛ ውጪ በማንኛውም ጉዳይ ከሂሳብና ከታክስ ጋር በተያያዘ አመቱን ሙሉ ቢሮአችን ለረጅም አመት ልምድ ባላቸው ባለሙያዎች በመታገዝ አገልግሎት እንሰጣለን። የአገልግሎታችን ተጠቃሚ እንድትሆኑም ጥሪ እናደርጋለን።
ለደንበኞቹ ታማኝ ማርክ ታክስ።
በመላው ዓለም ላይ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ደስ አላችሁ። ከየትኛውም ዓለም ሆናችሁ በማንኛውም ሰዓትና ቦታ በፈጣን መንገድ ሀገር ቤት ወዳሉ ወደ ሁሉም ባንኮች እንዲሁም ወደ ቴሌብር፣ CBE እና ኤምፔሳ ወደ መሳሰሉ wallet ኦች ጭምር ወደ አገር ቤት ገንዘብ ለመላክ ከፈለጉ አዲሱን ፈጣኑንና አስተማማኙን ፍራንክ ሬሜትን ይጠቀሙ። ዛሬውኑ ከ App Store ወይንም ደግሞ ከ Play Store መተግበሪያውን በማውረድ ሀገር ቤት ለሚገኙ ወዳጅ ዘመዶ በነፃ ፍራንክ ሬሜትን በመጠቀም ገንዘቡን ዛሬውኑ ይላኩላቸው። የፍራንክ ሬሜት ፍላጎት ገንዘቡን ለወዳጅ ዘመዶ ወደ ሀገር ቤት በአስተማማኝና በፈጣን ሁኔታ ወዳሰቡበት ማድረስ ብቻ ነው። ፍራንክ ሬሜት አስተማማኝ ነው ለፍሰት።
እሷስ?
ምን አሉ? ምን አለ? ቆይ ምንድን ነው ያሉት?
ልጄ እንዴት ናት?
ዶክተሩ ምን አለ? ንገረን እንጂ።
ንገረኝ፣ ምንድን ነው ያሉ?
ኧረ ንገረን እባክህ። ለምንድን ነው የማትናገረው? ምንድን ነው?
ወይኔ እህቴ፣ ምንድን ነው የተፈጠረው? ለምንድን ነው የማትነግረን?
ዮናስ፣ ዳኒ ምን ሆናለች?
ወይኔ።
So ቀጣይ ምን ልታደርጉ አሰባችሁ?
ያው የእሷን የደም ግፊት አውርደን ጽንሱን እናወጣለን።
ምን craniotomy ምናምን ሊሰራ ነው?
አዎ፣ ያው እንግዲህ CS አንሰራ።
Of course.
ምንድን ነው የተፈጠረው? ለምን አትናገርም? ቆይ ምንድን ነው ነገሩ? ዳኒ ምን ሆናለች ዮናስ?
እንዴት ናት?
እንዴት ነሽ? ምንድን ነው የተፈጠረው?
ምንም አልተፈጠረም።
ምንድን ነው እየተፈጠረ ያለው ነገር?
እንዴ ዝም በሉ፣ ደህና ነች።
የተፈጠረውን ነገር ንገሪኝ።
ግሩም ተፈቷል።
ይፈታ? የተፈታ እንደሆነ ምንድን ነው ችግሩ?
አልገባኝም። ይፈታ ማለት ምን ማለት ነው? ምን እንዳደረግን እያወቅሽ እንዴት እንደዚህ ትያለሽ?
እሺ እሺ፣ በቃ እሺ፣ ይቅርታ። ግን የዛን ቀን እንደዛ የሆንሽበትን ነገር ማወቅ ነው የምፈልገው።
እንቁጣጣሹን አበባ የላከው ግሩም ነበር።
ምን? እንዴት? እሱ ከየት መጥቶ? አንቺስ በምን አወቅሽ?
አውቃለሁ። የበዓሉ ዕለት የእንቁጣጣሽ ስዕል አስመስሎ የላከው ፊርማውን ነበር። ፊርማው ደግሞ ለየት ስለሚል አውቀዋለሁ። እንደተፈታ እየነገረኝ ነው።
በልጄና በልጅ ልጄ የመጣው እሱ ነው። የዘመናት የወንድ ልጅ ፍላጎቴን ነው የሰበረው። ግሩም ለበቀል መጣ ማለት ነው።
እማዬ፣ ከዚህ በኋላ ሄደሽ ምንም እንድታደርጊ አልፈልግም። በህይወቴ ጣልቃ ገብነት አያስፈልገኝም። የራሴን ጉዳይ ራሴ እፈታዋለሁ።
ምን ትፈቸዋለሽ? እንዲያውም የግሩምን ጉዳይ ካሁን በኋላ ለእኔ ተይልኝ።
እማዬ፣ እባክሽን አሁን እንኳን ህይወቴን ስጪኝ። የአንቺ ጣልቃ ገብነት አያስፈልገኝም። ራሴ አስተካክለዋለሁ። እባክሽን አሁን እንኳን ራሴ እንድኖር ፍቀጂልኝ።
ነይ ነይ ነይማ ነይ ነይ ነይ።
ኧረ ጨመቅከኝ ልጄ እባክህ።
እንኳን ደስ አለሽ።
ምንድን ነው እንደዚህ ሰው መጭመቅ መጭመቅ እኮ ለመደብህ። አይ አንተ ደግሞ።
በቀደም የሆነ ስራ ተወዳደርኩ አላልኩሽ ነበር?
እና ተሳካልህ?
እኔ አንቺ ልጅ ባለ 4 ነጥብ certified accountant እኮ ነኝ። ለዛውም ባለ ማስትሬት።
አቤት አቤት፣ እንደው ጉራ ምን ይሰራልሃል? መጎረር መጎረር፣ ኧረ ፈጣሪ አይወድም እንዴ።
እማዬ ብጎርርስ ደሞዙ
ምን ያህል ነው?
25,000 ብር።
25,000 ብር ምን አላት? በዚህ ኑሮ ውድነት 25,000 ብር ምንም ትርጉም የለውም። እውነት።
እሱ ብቻ መሰለሽ እንዴ? መኪና ከነነዳጁ አስቢው። ከዚህ በኋላ።
ዳን፣ ምንድን ነው እንደዚህ መሆን? ተረጋጊ እንጂ። እሺ፣ ምን ማድረግ ትችያለሽ?
ዳን፣ የምትወጂውን ነገር ነው የሰራሁልሽ። ጠጪ ጠጪዋ። እላይ ደርሼ መጣሁ። እሺ፣ ስመለስ ግን ጨርሰሽ ጠብቂ።
እግዚአብሔር የተመሰገነ ይሁን።
ይህንን እዚሁ አስቀምጪ። አንቺ አትውጪ፣ እዚሁ ሁኚ። እኔ አናግራታለሁ። ኦ፣ ከየት ነው?
ዳናዊት ጋር ነበርኩ።
Okay። እና እየሄድሽ ነው?
ላይ ደርሼ መጣሁ።
በቃ ቶሎ ነይ፣ እንዳትቆይ እሺ።
እመጣለሁ።
ቶሎ ነይ እሺ።
ዶክተር አሊያ ቲማም እባላለሁ። Physical therapist ነኝ። ሁለት location አለን፣ ፌርፋክስ እና ስተርሊንግ የሚገኝ። ሁለቱም location ለ community ያችን ይጠቅማል ብለን የከፈትነው ቦታ ነው። Physical therapist እኛ የምናየው pain related like back pain፣ neck pain፣ shoulder pain፣ elbow related to hand problem፣ knee፣ hip እና ankle joint ነው። Client ኦቻችን balance disorder ያላቸው either በ vestibular ወይም proprioception problem ያላቸውን፣ sport injury ያላቸውንም እናያለን። Usually ደግሞ like ትምህርት ቤት ተማሪዎችን ናቸው sport related injury ይዘው የሚጎዱት። Elderly patient ኦች balance ችግር ካለባቸው they're susceptible to falls እና fall prevent ለማድረግ የምናደርጋቸው intervention ፕሮግራሞች አሉ።
እዚህ ስመጣ ምንም እጄ አይሰራም ነበር። አሁን ግን እግዚአብሔር ይመስገን ይኸው እስከዚህ ድረስ ተዘርግቷል።
After delivering child ደግሞ ከሱ ጋር የተያያዘ ደግሞ የሚመጣ ችግሮች አሉ። ለምሳሌ back pain፣ hip pain፣ also incontinent like ሽንታቸው frequently የሚመጣ muscle ኦችን በማጠንከር እሱንም እንረዳለን። እና በቃ የተለያየ ችግሮች አሉ። ባካችሁ ደውሉልን እና እናስተናግዳችኋለን። እናመሰግናለን።
Reverend Medical Group, this is Elisha. How can I help you?
አዲሱና አስተማማኙ ምንም አይነት ጉዳት የሌለው ውበቱንም በራስ መተማመኖትንም የሚጨምር የ anti aging ሕክምና ልምድ ባላቸው የሀገሮ ልጆች በቨርጂኒያ አሌክዛንደሪያና ፍሬደሪክ ቢሮአችን እናንተን ልናሳምር የፀጉራችሁን ውበት ወደ ነበረበት ልንመልስ ተዘጋጅተን እንጠብቃችኋለን።
እነዚህ ሕክምና በራሳችሁ ቋንቋ ተናግረን አስረድተን ሕክምናውን ውጤቱን ነግረናችሁ በአጭር ጊዜ እንዴት እንደምታገኙ።
ውበቶን እንደገና ይመልሱ። ህመም የሌለው ትክክለኛ treatment። ለበለጠ መረጃ ዛሬ ይደውሉልንና ቀጠሮ የያዙ። የ anti aging ሕክምና
ተመጣጣኝ በሆነ ዋጋ ወይም በ payment plan አድርገን በአጭር ጊዜ ውስጥ ሕክምናውን ለውጥ የምታገኙበት 100% በ natural based በሆነ ሕክምና ይህን ሕክምና ልንሰጣችሁ ዝግጁ ነን።
ዛሬውኑ እርጅናዎትን ደህና ሰንብት ይበሉ።
We are a family owned business and we would love to see you.
Office ኣችን በአሌክዛንድሪያ ላላችሁ በአሌክዛንድሪያ አለን።
በፍሬድሪክስበርግ area ደግሞ ላላችሁ ደግሞ ፍሬድሪክስበርግ area አለን።
ቶሎ ነይ።
ምን ፈልገሽ መጣሽ?
ተፈተህልኝ ነው መከራችንን እንደ አዲስ የጀመርነው።
ምንድን ነው የምታወሪው? ምን አደረኩ እኔ?
ያደረግከውንማ አንተ ታውቃለህ። እስር ቤት ሆነ በወንድ እያስደወልክ የልጄን ባል እኔም እሷም ዱርዬዎች ነበር፣ ስንትና ስንት ነገር ስናደርግ ነበር እያልክ ትዳሯን ስበጠብጠው ነበር። ግን አልተሳካልን፣ አልተፋቱ። አሁን ደግሞ
እኔ ነኝ የልጅሽን ትዳር የበጠበጥኩት? ይኸውልሽ ወይዘሮ ስንዱ፣ እኔም ዱርዬ አልነበርኩ፣ ልጅሽ ተብዬዋም ዱርዬ አልነበረችም። ስሟን አይደለም ትዳሯን ልበጥብጥ ካልኩ ዱርዬ ከሚያሰኝ በላይ ማስረጃ አለ።
አለኝ የምትለው መረጃማ በሚገባ ተጠቀምክበት፣ ግን አልሆነልህም። ያለፈው አልፏል ብዬ ታግሼ ነበር። ከአሁን በኋላ ግን በትዕግስት አላልፍም። ቆይ ለመሆኑ ለልጄ ምንድን ነው የላከው? ሰማኛለህ? ልጄ ላይ እንደዚህ መጥፎ ነገር ሰርተህ እኔ ዝም ካልኩ እውነት ሞቻለሁ። ቆይ ግን ለመሆኑ አንተ ለልጄ ወረቀት ብቻ ነው የሰጣት? እንደዛ ራሷን ስታ እንድትወድቅ ያደረጋት ምን?
ወይዘሮ ስንዱ ምን ፈልገሽ መጣሽ? ያለፈው አይበቃሽም?
ይቅርታ፣ ንግግሬ ከአንቺ ጋራ ሳይሆን ከእሱ ጋር ነው።
ስነ ስርዓት ያዥ ወይዘሮ ስንዱ፣ ስነ ስርዓት። አይ አንቺ ሰዎቹን አስተናግጃቸው፣ ችግር የለም ሂጂ። ሴትዮዋ ጉዳዩ ከኔ ጋር ነው። ሂጂ።
ምንም ነገር እንዳትናገር።
እሺ ሂጂ። ወይዘሮ ስንዱ ጉዳያችንን እኮ የጨረስን መስሎኝ ነበር።
እንደ ወንድ ብትሆን ኖሮ ያበቃ ነበረ። እንደ ሰው ፊትን ሳታዞር አልሄድክማ። አስቸገርክ እኮ።
ይኸውልሽ ወደ ኋላ መመለሱን ካስፈለገ እመለሳለሁ። ነገር ግን የፊት ሰው እንደነበርኩ አሳምረሽ ታውቂያለሽ።
ጉራውንማ ትችልበታለህ።
ምንድን ነው እንደዚህ እንደ ጅራፍ ራሱ ገርፎ ራሱ መጮህ?
የሌባ አይነ ደረቅ አሉ። መልሰኝ ትቆጣኛለህ። ለማንኛውም ልጄ ላይ ላደረስከው በደል እጥፍ ትከፍልበታለህ። ጠብቀኝ።
መጠበቁን እጠብቅሻለሁ። ነገር ግን አንቺ የምትዘባርቂያቸውን ነገሮች እኔ አላደረኳቸው። ከዚህ በላይ መታገስ ግን ፈሪ ስለሚያስብለኝ ጉዳዩን በፍጥነት አጣርቼ የመልስ ምቱን እሰጥሻለሁ።
ቆይ ምን እንዲፈጠር ነው ይህንን ወረቀት የላከው ለእሷ? እሺ፣ እና ይህንን ወረቀት ማን የላከው? ሰማኛለህ? ደጋግሜ ነግሬሃለሁ። ልጄ ላይ ላደረስከው በደል ሁሉ ዋጋ ትከፍላለህ። ግሩም፣ ጠብቀኝ፣ እሰራልሃለሁ። ጠብቀኝ።
ዳን፣ ላለፈ ነገር እንደዚህ አትጨነቂ እሺ። አንቺ ገና ልጅ ነሽ። 10 መውለድ የምትችይበት እድሜ ላይ ነው ያለሽው። Okay፣ ሁሉ ነገር ለበጎ ነው ብለሽ መቀበል ነው ያለብሽ። ይኸውልሽ እኛ ጋር ብትመጪ የሰው ልጅ ችግር ትረጃለሽ። I know ችግር ሲመጣ ከባድ ነው፣ ግን ችግሩን እንዴት ነው የምትቀበዪው ነው። ስለዚህ ተረጋግተሽ ዝም ብሎ ማሳለፍ ይሻላል እንጂ ነገሩ ከባድ ነው። ህመም ቀሎ አያውቅም። የምናቀለው እኛ ነን። ህመም እንዴት ነው ከተባለ እንዳያያዙ ነው። ስለዚህ አይዞሽ፣ ተረጋጊ። Okay በርቺ። Okay በቃ ቻው፣ ማታ እመጣለሁ። ቻው።
ግሩሜ ተረጋጋ። ሴትዮዋ መረጋጋት ይጎላታል።
እማ የሆነ ነገር ብላ ነበር ቅድም።
ምን አለች?
እኔ እስር ቤት ሆኜ ቤቷ ድረስ እየሄደ ማን ነው ስሟን ሲያጠፋኝ ነበር?
አላቅም፣ ግን ልጇ ያገባች ሰሞን ራሷ ስንዱ እየደወለች ልጅሽ ልጄን ስሟን እያስጠፋ ነው፣ ትዳሯን እየበጠበጠ ነው እያለች ስታስለቅሰኝ ነበር። ቆይ ሰው እንዴት ራሱ በድሎ ሰው ያስለቅሳል? ግን ግሩሜ አንቺ እንዳትናገሪ ብለህ ቃል ስላስገባኝ ምንም ነገር አልተናገርኳትም። እባክሽን ስንዱ፣ እኛም ትልልቅ ሰዎች ነን፣ ምንም አይነት ንግግር ብንነጋገር አያምርብንም ብዬ ነው የመለስኳት።
ማን ነው ታዲያ ስልኳ ላይ እየደወለ ትዳሯን ሊበጠብጥ የሚችለው? ጓደኞቼ እኔ እስር ቤት ሆኜ የሆነ ነገርማ እናደርጋለን ብለው እየዛቱ ነበር። እነሱ ይሆኑ እንዴ?
መስሎኝ እኔም ጠይቄያቸው ነበር፣ ግን ሁሉም ምንም አላደረግንም ነው ያሉ።
እማ አንድ ነገርማ አለ። እኔ እሷ ስለምትለው ወረቀት እኔ ፈጽሞ ምንም አላውቅም። የተውኩትን ነገር ባያስጀምሩኝ ጥሩ ነበር። እሺ ታዲያ ማን ነው ይሄን ሊያደርግ የሚችለው?
የመኖሪያ ቤቶችን፣ የተለያዩ የንግድ ቦታዎች፣ አፓርታማዎች፣ የሥራ ቢሮዎች፣ መጋዘኖች እንዲሁም ለቤተ እምነት የሚሆኑ ቦታዎችን ጭምር። መቅድም ሪል ስቴት። ቤቶን ገዝተው እርፍ የሚሉበት፣ መርምረን አይተን አስተውለን በአቅሞ የሚገዙበት፣ ህልሞን በአጭር ጊዜ ውስጥ ለማሳካት
የቤት ባለቤትነት ነፃነት ነው። Home ownership freedom ነው።
የበርካታ ዓመታት ልምዶቻችንን ተጠቅመን እርሶም ያሰቡትን በአቅሞት እናጋዛዎታለን።
ቤት መግዛት ጥሩ ጊዜ መቼ ነው ለሚለው ሁል ጊዜ አሁን ዛሬ ነው።
ዴቭ በእናትህ አታሹፍ። እኔ እስር ቤት በነበርኩበት ሰዓት እነ ዳን ጋር የደውላችሁ አስቸግራችሁ ነበር እንዴ?
ማ ዳን ያልከው? አንተ አቆላመጥከው እኮ ስሟን። አገረሸብህ እንዴ?
አትቀልድ በእናትህ ዴቭ። እኔ እስር ቤት በነበርኩበት ሰዓት አንተ ወይም ብስራት እነ ዳን ጋር እየደውላችሁ ረብሻችኋል? መልስልኝ።
እንዴ አንተ ምርህን ነው እንዴ? ምንድነው ግሩሜ፣ ትዳሯን እየበጠበጥክ ነው ምናምን እያሉ ነው እንዴ?
እንዴና ባልዮ ጋር እየደወልክ አትሆንም፣ ተዋት፣ ዱርዬ ናት፣ እንደዛ እያልክ ትዳሯን በጥብጣል እኮ ነው የሚሉኝ።
በእርግጠኛ ባረገችው ነገር በጣም ተናደንባት ነበር። በቃ የአንተ ማዘር ምንም አትበሉ በቃ ዝም በሉ ምናምን ሲሉ እኛም ዝም አለ። አሀ ግሩሜ፣ ቆይ ይህች ልጅ ከአንተ ሌላ ፍቅረኛ ቢኖራትስ?
ማለት አንተን ደርባ ቢሆንስ?
ምንድን ነው የምታወራው አንተ? ዳ እንደዚህ አታረግም።
ለዛ ነዋ ከአንተ በተለያየች ወር ውስጥ ሌላው እንዲያገባችው እ? እስቲ አስበው፣ ከአንተ ተለያይታ በወር ውስጥ ሌላው እንዳገባች ማለት እኮ ከአንተ ጋር ሆና የአሁኑ ባሏ ፍቅረኛዋ ነበር ማለት ነው። ይህን ማሰብ ያቅታል? እንዴ? ይህን game እየተጫወተ ያለው ሌላ ሰው ቢሆንስ?
Hello፣ አወቅኩህ። እሺ በቃ ነገ እንደጨረሳችሁ ደውሉልኝ። እሺ።
እሺ እሱ እንደዛ ነው ብለን እንመን። ለበዓል ግን የኔን ፊርማ አስመስሎ እነሱ ጋር የላከው ማን ነው?
ማን ያውቃል? ለአንተ ትሆናለህ። ይህንን ሁሉ ነገር ካረገች በኋላ አርፈህ ትቀመጣለህ ብሎ ማሰብ ከባድ ነው። ስለዚህ ቀስ እያልክ እየቀጣሃት ቢሆንስ ማን ያውቃል?
እንዴ ብለህ ምን አታምነኝ? እኔ ከቀጣኋት ኃይለኛ ቅጣት ነው የምቀጣት።
እንዴት?
ምክንያቱም ከበድ ያለና የጭንቅላት ቅጣት መቅጣት እንደምወድ አሳምራ ታውቀዋለች።
አሃ። ስለዚህ ለበዓል የተላከው ወረቀት ላይ ፈርመህ የላከው አንተ ነው ማለት ነው። ምክንያቱም ይሄ ጭንቅላት የሚጠይቅ ጨዋታ ነው። በዚህ ጉዳይ ላይ ደግሞ ከኔ በላይ አንተን የሚያውቅ የለም።
እንዴ አንተ ግን ለምን አታምነኝ? ይህን በፍጹም እኔ አላረኩትም። የአሁኑ የእናትየዋ አመጣጥ በጣም ከባድ ነው። ሴትዮዋ አልሸነፍ ባይ እንደሆነች ታውቃለህ። በዚህ አመጣጧ ከመጣች ህይወቴ ላይ ከባድ ነገር ነው የምታመጣብኝ። ለሁለተኛ ጊዜ ደግሞ መሸነፍ መቀደምም የለብኝም።
አዎ፣ ከዚህ በፊት እንደሆንከውማ አትሆንም። ለእያንዳንዱ ነገር መጠንቀቅ አለብህ ግሩሜ። ጉዳዩን seriously ነው የምንይዘው ከዚህ በኋላ እሺ?
ለሁለተኛ ጊዜ መጠቃትም ቂልነት ነው።
ለማንኛውም ፈታ እንበል፣ እንዝናና አይደል? ለምን እንደውም እዛ ባሩ ጋር ሄደን ፈታ አንልም? ኧረ በእናትህ እዚህማ ነው እናንተ።
የሆነ taste ኡ ትንሽ ዛሬ ረብሾኛል ታውቃለህ። ሌላ ጊዜ እኮ አሪፍ ነው። ይሄ እዚህ አካባቢ ምናምን ረብሸኝ ታውቃለህ። ስራ ቦታ።
የሚገርም service፣ የሚገርም መስተንግዶ በተመጣጣኝ ዋጋ እዚሁ አሜሪካን ሀገር downtown ሲልቨር ስፕሪንግ በራሳችሁ ልጆች መታችሁ AW ታላቅ አገልግሎት አገኙ እንላለን። እኔንም ወደ ልጅነት መልሶኛል። አስሜ እናመሰግናለን።
አድራሻችን 908 Thayer Avenue፣ ሲልቨር ስፕሪንግ ሜሪላንድ ነው።
ከእሷ ጋር ምን አይነት ግንኙነት ነው ያለው?
የቀድሞ ፍቅረኛ እናት ነሽ ነው ያለኝ።
ይበቃናል። እሺ።
ለነገሩ አንቺ church ምናምን አታውቂም።
አንቺ እንዴት እንዴት ነው የምትናገሪው?
ደግሞ ምንድን ነው የጠጣሽው? በእናትሽ ምንድን ነው የሚሸተው?